አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባት ብሩካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ስም የበዛው ይህንን እድል አሳልፎ ሰጠን እግዚአብሔር ይመስገን ይባረክ። ጸሎት እንጸልይ፣ በእግዚአብሔር ፊት እንጸልይ። ይረዳን እግዚአብሔርን እንባርከው። እንጸልይ እስቲ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በዚህ ሰዓትና ደቂቃ ከዚች ከዓለም ውስብስብ የሆነው ነገር አውጥተህ ከቤዝነት አውጥተህ በተረጋጋ ሁኔታ ቃል ለመስማት እድለኞች ስላደረከን በጤንነቶቻችን እግዚአብሔር እንድንሰማ ስለፈቀድከን ስግደት ላንተ ይሁን። በዚህ ሰዓትና ደቂቃ በቃል ተናገረን፣ እንሰማሃለን። በመካከላችን ወደድከውን አድርግ። ይሄ እንዳይሆን እግዚአብሔር በጥሞና ቃል እንዳይከታተሉ ቃል ለመስማት ትውልድ ወደዚህ ስፍራ ብቅ እንዳይሉ በምድራዊ ጥቅም ቢዝነት አእምሮቻቸው ሞልቶ ወደዚህ ስፍራ እንዳይመጡ የሚከላከል ማንኛውም የጠላት ኔትወርክ በኢየሱስ ስም እቅድ ዓላማ የፈረሰ ይሁን። በመካከላችን የወደድከውን አድርግ። ተናገረን፣ እንሰማሃለን። ተናጋሪ አንተ ብቻ ሁን። ተናጋሪ በኢየሱስ ስም መንፈስ ቅዱስ ብቻ ይሁን። ስለሰማህን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስም ስትል ልመናችን ስማ። አሜን። ክብር በሰማይ በምድር ለእግዚአብሔር ይሁንለት። ይህንን እድል አሳልፎ ሰጠን እስራኤል ቅዱስ እግዚአብሔር እየተመሰገነ እየተባረከ ይሁን። በእንደዚህ አይነት ሁኔታ ቁጭ ብለን በተረጋጋ ሁኔታ ፊቱ እንድንፈልግ ያገዘን እግዚአብሔርን እንባርከዋለን። እንባርከዋለን። አንድ ስፍራ የእግዚአብሔርን ቃል አነባለሁ። እንዲህ ይላል። መዝሙረ ዳዊት እንከፍታለን። መዝሙረ ዳዊት 34 ላይ ከቁጥር 15 በኢየሱስ ክርስቶስ የከበረውን ቃል አነባለሁ። እንደዚህ ይላል፣ የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ጆሮቹም ለጩኸታቸው ክፍት ነው። ከቁጥር 17 ጻድቅም ሲጮህ እግዚአብሔር ይሰማዋል፣ ከመከራ ሁሉ ያድነዋል። እግዚአብሔር ልባቸው ለተሰበረ ቅርብ ነው ይላል። እሺ፣ ከቁጥር እንዱ 19 ላይ የጻድቅ መከራ ብዙ ነው፣ እግዚአብሔር ግን ከሁሉም ያድነዋል ይላል። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ እግዚአብሔር የጻድቅን ጸሎት ይሰማል። እግዚአብሔር ደግሞ ጻድቅን ከክፉ ይጠብቃል። አዎ፣ እግዚአብሔር የጻድቅን ጸሎት ይሰማል፣ የጻድቅን ጩኸት ደግሞ ይሰማል፣ ከመከራ ደግሞ ያድናል። ስለዚህ ወንድሜ እህቴ፣ የእግዚአብሔር ዓይኖች በሁሉም ስፍራ ናቸው ስል ፈጥኖ ግን የሚመለከቱ ጆሮቹም ደግሞ የሚሰሙ የጻድቃን ልመናና መከራ እንደሆነ ልትረዳ ይገባሃል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ይሰማዋል። ከመከራ ለማውጣት ከስቃይ ለማውጣት ያሰበበት ቦታ ለማድረስ እግዚአብሔር፣ ክብር ለእግዚአብሔር ይሁን። ስለዚህ ልባቸው ለተሰበረ እሱ ቅርብ ነው። እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለም ብለዋል ጌታ። ስለዚህ ልባቸው ለተሰበረ እሱ ቅርብ ነው። በእውነትና በመንፈስ ለሚጠሩ የዚህን ዓለም እርካሽ የሆነው ነገር ትቶ ልባቸውን ሐሳባቸውን ከእግዚአብሔር ጋር ያጣመሩ እነሱ ልመናቸው ጌታ ይሰማል። ልመናችን ጌታ ይሰማል። ዛሬ ይህንን ቪዲዮ ለምትሰምና ለምትከታተል እግዚአብሔር ጩኸትን ይስማ። እግዚአብሔር ልመናሽን ይስማ። በቤትሽ ውስጥ ቁጭ ብለሽ በርሽን ዘግተሽ ቀን ሌሊት በምታለቅሽው ጉዳይ ላይ የእግዚአብሔር አብሮነት ይምጣብሽ። በኢየሱስም ክብሩ ይግለጥብሽ፣ ታምራቱ ይግለጥብሽ። የምትታመሙ ከሆነ በኢየሱስ ክርስቶስም ፈውስ ይሁንላችሁ። ከዚህ ሰዓት ጀምሮ ህመሙ ከእናንተ ይልቀቅ። ውሃ ያዙ እስቲ ልጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ለአንተ ይሁን። በዚህ ሰዓት ስላስተማርከን ቃል ከፍ በል። በሰማነው ተስፋ ቃል መኖር እንድንችል ጸጋ አብዛልን። ምሕረት ይቅርታ አይለየን።
በዚህ ሰዓት ደግሞ በእምነት በእጆቻቸው ላይ ውሃ ይዘው አሜን ስሉ ከያዛቸው ደዌ በሽታ ነፃ አውጣቸው። ጠላት በእነሱ ላይ ያሳወጀ የበሽታ አዋጅ እንድታነሳ ጸልያለሁ። በዚህ ሰዓትና ደቂቃ እግዚአብሔር አባትና አምላክ ሆይ፣ የአእምሮ ጭንቀት ያለበት ሰው ካለ ነፃ ይፈታ፣ ባንተ እርዳታ ይጎበኝ፣ አባዬ ይጎበኝ፣ ከጠላት ወጥመድ ያመልጥ፣ ከሰይጣን ወጥመድ ያመልጥ። እግዚአብሔር አባታችን አምላካችን ሆይ፣ በፊት ያቀረብነው ልመናችን ስለምሰማን ከፍ በል። ይህንን ቪዲዮ እየሰሙ ድንገት እግዚአብሔር ሆይ የሚጨነቁ ጭንቀታቸው ላይ ጣልቃ ግባ። ያንተ አብሮነት ይቀላቀል፣ መልካም ይሁን። እግዚአብሔር አባትና አምላክ ሆይ እጸልያለሁ፣ በፊት አቀርባለሁ። ከዚች ሰዓትና ደቂቃ አንስቶ ፈጽሞ ሰላም፣ ፈጽሞ እረፍት፣ እረፍት ባጡት ቤተሰብ ላይ ይሁን። በሆስፒታል በቤት ውስጥ ተኝቶ የሚታመሙ እህቶቻችን፣ ወንድሞቻችን፣ አባቶቻችን፣ እናቶቻችን ከሚሰቃዩ ከህመም በኢየሱስም አውጣቸው። በኢየሱስ ክርስቶስም አውጣቸው። ከሚታመሙበት ነፃ አውጣቸው። የሚበሉት ምግባቸው በኢየሱስ ክርስቶስም ተስማሚ ይሁን። ሁሉ ስለምታደርግ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስም ስትል ልመናችን ስማ። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይመስገን። በዚህ ሰዓት ወንድሜ እህቴ፣ ድንገት በጨለማ ውስጥ ላለሽና ላለ ሰው ማምለጥ ይሁን፣ መሻገር ይሁን በኢየሱስ ክርስቶስ ስም። በዚህ ሰዓት ጌታን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ፣ በጨለማ ውስጥ ያላችሁ፣ መውጣት ያቃታችሁ በኢየሱስ ስም መውጣት ይሁንላችሁ። በኢየሱስ ስም የልባችሁን ትርታ እግዚአብሔር አሳልፎ ይስጣችሁ። በአእምሮቻችሁ በሕሊኖቻችሁ ውስጥ አቅዳችሁ ለመጨበጥ እየፈለጋችሁ ያልጨበጣችሁትን ማንኛውም ነገር እግዚአብሔር አሳልፎ ይስጣችሁ በኢየሱስ ስም። በዚህ ሰዓት በንግድ መስመራችሁ ላይ፣ በአገልግሎት መስመራችሁ ላይ ጠላት የሚዘረጋ ወጥመድን እግዚአብሔር ያንሳ። በኢየሱስ ስም። ነጋዴ ነግደህ ትርፋማ ሁን። የምታገለግለው አገልግለህ ትርፋማ ሁን። የምትጸልየው ጸልየህ ውጤታማ ውጤት ያለው ጸሎት ጸልይ። በኢየሱስ ስም፣ በኢየሱስ ስም ይሄ ይሁን። በኢየሱስ ክርስቶስ ስም ይሄ ይሁን፣ ይሄ ይሁን። በኢየሱስ ጸልያለሁ፣ በፊት አቀርባለሁ። እግዚአብሔር በዚች ሰዓትና ደቂቃ በፊት አቀረብኩ፣ በእምነት አቀረብኩ። እግዚአብሔር ሆይ አምላኬ ሆይ እያሉ እያለቀሱ፣ ለነገሮቻቸው እያለቀሱ ሰዎች ነገሮቻቸው አጣምመው ምታቃና አምላክ አንተ ነህ እያሉ ነገሮቻቸው ፍርድ ቤት ሊሆን ይችላል። ነገሮቻቸው ሰው ይዞ ሊሆን ይችላል። በሽምግልና ሊያዝ ይችላል። አንተ ተናገር፣ የኔ ዋስ ጠበቃ አንተ ሁን፣ ተከራካሪ አንተ ሁን ብሎ በብርና በጎሳ የማይመኩ እግዚአብሔር በትዕቢት ያልተሞሉ እባክህ ስሉ አባዬ ታሪካቸው ቀይር፣ ቀይር፣ የኔ ጌታ ኑራቸው ቀይር። ሁሉ ስለምታደርግ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስ ስም ስትል ልመናችን ስማ። አሜን። ክብር ለእግዚአብሔር ይሁን። ይህንን እድል አሳልፎ የሰጠን እግዚአብሔር እየተመሰገነ እየተባረከ ይሁን። በጥሞና እየተከታተላችሁ እግዚአብሔር ይባርካችሁ። ድንገት ጌታማ ያልተቀበላችሁ በጨለማ ውስጥ ያላችሁ ሰዎች እጆቻችሁ አንሱ። እኔ የምለውን ጸሎት በጋራ። እግዚአብሔር ሆይ አመሰግናለሁ። ሰይጣንን ዓለምን ክጃለሁ። ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ። ከዛሬ ጀምሮ ቀሪ ዘመነ በቤት ይለቅ። በኢየሱስ ክርስቶስ ስም ጠላት ከሚያውከኝ ነገር አድነኝ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን እንደ ጻፍክ ጠላት ከሚያውከኝ ነገር አድነኝ፣ ጠብቀኝ። ስለሰማኸኝ ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። እግዚአብሔር ሆይ በፊት ለምንሃለሁ። እባክህ እባክህ ከማንኛውም ወጥመድ ጠብቀኝ። ቀሪ ዘመነ በቤት ይለቅ። ስለሰማህን ከፍ በል። በኢየሱስ ስም ስትል ስማ። አሜን። በዚህ ሰዓት ይህንን የንስሐ ጸሎት እየጸለያችሁ እጆቻችሁ አንስታችሁ ጌታ እንደ ግል አዳኝ አድርጋችሁ እየተቀበላችሁ የአባተ ብሩካን የምታደርጉትን ነገር እነግራለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ እዛ ንስሐ እንደገባችሁ ነግራችሁ ደህንነት ትምህርት ስለሚያስተምሯችሁ እንዲሁ ጥምቀት ፕሮግራም እዛ ስለሚሰጣችሁ በእውነት ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል የተባለ ቃል እንዳገኛችሁ ዛሬ ከፍርድ ልትድኑ ይህንን አድርጉ። ወደ church ሂዱና ይህንን አድርጉ።